እንጀምራለን። ከጠዋቱ 3 ሰዓት ከ2 ደቂቃ ነው። ዛሬ የአንደኛ ዮሐንስን፣ የሁለተኛ ዮሐንስና ሶስተኛ ዮሐንስ መልእክትን እናጠቃልላለን። የምናጠቃልልበት መንገድ ለየት ያለ ነው። የአንደኛ ዮሐንስ መልእክትን ወንድማችን ታምሬ መሰረታዊ ነጥቦችን ከተማራቸው ትምህርቶች ጋር ያቀርብልናል። ከዛ በኋላ ደግሞ ወንድማችን አበበ ጸጋዬ ምዕራፍ የሁለተኛ ዮሐንስ መልእክት፣ ሶስተኛ ዮሐንስ መልእክትን እንደዚሁ ያቀርብልናል። በእነዚህ ሰዎች ሕይወት ውስጥ ያየነውን የተማርነውን መልሰን ማየት መቻል በትምህርት ሂደታችን ውስጥ ምን ያህል ውጤታማ እንደሆንን የምናይበት ጊዜ ነው የሚሆነው እና ሁላችንም እግዚአብሔር ጊዜያችንን እንዲባርክልን የአንድ ሰዓት ጊዜያችንን ቆይታችንን ጸልየን እንጀምራለን። አብረን እንጸልይ። እናመሰግንሃለን። ቅዱሳት መጽሐፍትን የሰጠህን አንተ ነህ። ለግላችን፣ ለቤተ ክርስቲያችን፣ ለቤተ ክርስቲያን ጥቅም አንደኛ ዮሐንስ፣ የሁለተኛ ዮሐንስ፣ ሶስተኛ ዮሐንስ መልእክትን ሰጥተሃል። በዘመናት ሁሉ ውስጥ የማይሻር እውነትህን ባለፉት 12 ሳምንቶች ስናጠና ነበረ። በእግር ስር ቁጭ ብለን በተማርን ቁጥር የእግዚአብሔር መንፈስ ቅዱስ እውነትህን እየገለጠልን እየተጽናናን እየተገሰጽን ኖረናል። ዛሬ 13ኛው ሳምንታችን እነዚህኑ ምዕራፎች የምንጠቀልልበት ጊዜ ነው። ከዚህም የተነሳ የሚያቀርቡትን ወንድሞች ታምሬንም አበበንም ትባርካቸው ዘንድ በእነሱ ሕይወት ውስጥ ያለፈውን ጸጋህን ማካፈል እንዲችሉ ትረዳቸው ዘንድ እለምንሃለሁ። ጊዜያችንን ባርክልን በኢየሱስ ክርስቶስ ሕያው ስም። ታምሬና አበበ ፈቃደኛ ስለሆናችሁ አመሰግናለሁ። ጊዜያችንን በአግባቡ መጠቀም ስላለብን ወንድሜ ታምሬን ወደዚህ እጠራለሁ።
እንደምን አረፈዳችሁ። የአንደኛ ዮሐንስ መልእክት አጠቃላይ የአንደኛም የሁለተኛም የሶስተኛም ዮሐንስ መልእክት ባለፉት ሳምንታት በጣም በአስደናቂ ሁኔታ ለልባችን እና ለአእምሯችን እንደሚመች እንደሚገባን ከዛም ትምህርት እንድናገኝበት ሆኖ በወንድማችን በስሜ አማካኝነት ተላልፎልናል። አሁን ዛሬ 13ኛው ሳምንት ላይ እነዚህ የተማርናቸውን ትምህርቶች በአጠቃላይ በ12ቱም ሳምንት የተማርናቸውን ትምህርቶች ለማጠቃለል ከነዚህ ትምህርቶች ደግሞ ምን አገኘን የሚለውን ነገር ለማየት ነው። እንግዲህ አቤ እንዳለ አሁን ያወቅኩት ለእኔ የዚህ የግማሹን ጊዜ ነው የሰጠኝ። ስለዚህ እኔ የአንደኛ ዮሐንስ መልእክት ላይ ያሉትን ዋና ዋና የተነሱ ሀሳቦች ምን ነበሩ? እነዚህ ሀሳቦች ውስጥ ለእኔ ምን ቀረልኝ? ለእኔ እንደ ታምሬ ለእኔ ምን ቀረልኝ? እንደ ቤተ ክርስቲያንስ አባላት እዚህ እንደተማርነው ለአጠቃላይ ለእያንዳንዳችን ምን ትምህርት ይዞልን ነበር ይዞልናል፣ ለእኛስ ምንድን ነው የጠቀመን የሚለውን ነገር እናያለን ማለት ነው። የያዝኩት ዝግጅት ትንሽ በዛ ያለ ስለሆነ ባለችን ሰዓት ለመጠቀም ፈጠን ፈጠን ብዬ ለማቅረብ ሞክራለሁ። በመጀመሪያ አንደኛ ዮሐንስ መልእክትን ከማየታችን በፊት ለአቤም እንደው እንደ መንደርደሪያ እንዲሆነው ዮሐንስ ማን ነው? የጻፈበት ዓላማ ምንድን ነው? ይህንን ስጽፍ ዮሐንስን ለምንድን ነው እኛ እንድናምነው የምንገደደው? ዮሐንስ ምን አይነት ተሞክሮና ልምድ አለው የሚለውን ነገር ትንሽ ስለ ዮሐንስ መግቢያ ለማቅረብ ሞክራለሁ። አንደኛ ዮሐንስ የዘብዴዎስ ልጆች ተብሎ ከሚታወቁት ዮሐንስና ያዕቆብ አንዱ ነው። ዮሐንስ በነገራችን ላይ ከመጀመሪያዎቹ ኢየሱስ ከጠራቸው ደቀ መዛሙርቶች ውስጥ አንደኛው ነው። እነ ጴጥሮስ፣ እንድሪያስ፣ ዮሐንስና ያዕቆብን ነው አስቀድሞ የጠራው። እነዚህ አራቱ አሁን የጠሯቸው ደቀ መዛሙርት አሳ አጥማጆች ነበሩ። በነገራችን ላይ እንደው ከታሪኩ ዝም ብዬ ወደኋላ ሳይ ስምዖን ወይንም ጴጥሮስ የራሱ አሳ የሚያሰግርበት ማጥመጃ ያለው አሳ አጥማጅ ነበር፣ ራሱ owner ሆነ። ዘብዴዎስ ግን ትንሽ ሀብታም ሳይሆን አይቀርም። ምክንያቱም ዮሐንስና ያዕቆብን ከአሳ ማጥመጃ ቦታ ሲጠራቸው ትተውት የሄዱት ከሙያተኞች ከቅጥረኞች ጋር ነበር አባቱን ይላል። አባትየውን ዘብዴዎስን ማለት ነው። ስለዚህ ትንሽ የሀብታም ልጅ ሳይሆን አይቀርም ብዬ አስባለሁ። ዮሐንስ በነገራችን ላይ ከያዕቆብ ጋር ባላቸው ባህሪ ኢየሱስ የነጎድጓድ ልጆች ብሎ ጠርቷቸዋል። የነጎድጓድ ልጆች ብሎ ሲጠራቸው አንዳንድ ጊዜ በጣም ፈጥነው ተግሳጽ የተቀበሉ ናቸው። ለምሳሌ ኢየሱስ ክርስቶስ ጋር ቀርበው አንተ በመንግስት በመጣ ጊዜ አንደኛችን በግራ አንደኛችን በቀኝ አድርገን ብለው ሲጠይቁ ተቆጥቷቸዋል። እሱም የምትለምኑትን አታውቅም ብሏቸዋል። አንድ ጊዜ እንደዚሁ ደግሞ ኢየሱስ ክርስቶስ ተቸግሮ በነበረበት አሳልፎ ሊሰጥበት አካባቢ እንደ ኤልያስ ከእሳት ከላይ አውርደን እንፍጃቸው እንዴ ብለው ህዝቡ ላይ የማውደም ነገር አንስተው ኢየሱስን በዛው ደግሞ ተቆጥቷቸዋል። እና ይሄ የጸባያቸው ዮሐንስና ያዕቆብን የነጎድጓድ ልጆች አስብሏቸዋል። ዮሐንስን ባህሪ በዛው በዚህ ውስጥ እናያለን።
ሌላው ዮሐንስ በዮሐንስ ወንጌል ላይ ኢየሱስ የሚወደው ሐዋርያ ተብሎ በተደጋጋሚ የተጠቀሰ ነው። ወደ ኢየሱስም ደረት ጠጋ ብሎ ብዙ ነገሮችን ይማር ነበር። ስለዚህ ለኢየሱስ የቀረበ ሰው ነበር። ዮሐንስና ያዕቆብ እና ጴጥሮስ የመጀመሪያ ኢየሱስ የጠራቸው ከሌሎቹ ደቀ መዛሙርቶች አብልጦ እንደሚያቀርባቸው የምናይባቸው ሁለት ቦታዎች አሉ። አንደኛው ኢየሱስ በተራራ ላይ ክብሩ በተገለጠ ጊዜና ደመና ወርዶ አብም ከሰማይ የምወደው ልጅ እሱ ነው እሱን ስሙት ባለ ጊዜ ያኔ ከጠሩ ሰዎች ውስጥ ሁለቱ ያዕቆብና ዮሐንስ ነበሩ። ስለዚህ የኢየሱስን ክብር በቅርብ ተመልክቷል። ዮሐንስ እንድናምነው የተናገረውን ነገር እውነት ነው እንድንል እሱም በድፍረት እንዲናገር ከሚያስችሉት ነገሮች አንዱ ኢየሱስን በደንብ በክብሩ በደመና በተገለጠ ጊዜ አይቶታል። አንዱ እሱ ነው። ሁለተኛ ደግሞ ኢየሱስ መርጦ እንደውም አንደኛ ቦታ ላይ ከነዚህ ከሶስቱ በቀር ሌሎቹ እንዲከተሉት አልፈቀደም ይላል። ስለዚህ ፈቃድ ከሰጣቸው እና ይዟቸው ከሄደባቸው ቦታዎች አንዱ በተጨነቀ ጊዜ ይህ ጽዋ ቢፈቀድስ ከዚህ ከኔ ትለፍ ባለ ጊዜ ኢየሱስ በሞት አሳልፎ ሊሰጥ በነበረበት ጊዜ ሶስት ሰዎች ነው ወደ ጌቴሴማኒ ይዟቸው ሄደው ሲጸልይ ያዩት ሶስቱ ናቸው። እነሱም ጴጥሮስ፣ ያዕቆብና ዮሐንስ ናቸው። አሁንም ዮሐንስ በክብሩም ጊዜ አይቶታል። በዛ ለሞት በተሰጠበት በመጨረሻዋም ጊዜ ያኔ ላቡ እንደ ደም ነጠብጣብ በወረደ ጊዜ ዮሐንስ አይቶታል። ስለዚህ አምላክ ነው ብሎ ለማመን ሰው ነው ብሎ ለማመን እነዚህን ለማስረዳት ብቁ የሆነ validated የሆነ ሰው ብዬ እንዳስብ የሚያደርገኝ እነዚህ ተሞክሮዎች በቅርብ ስላለ ነው። ከዚህ በኋላ አንደኛው ዮሐንስ ስናይ ያየነው ሲል የተመለከትነው የዳሰስነው ሲል ምን ድረስ ነው ሄደው የሚለውንም በዛው እያየን እንድንሄድ ነው። ሌላ ዮሐንስ ኢየሱስን በእርገቱ ጊዜ አይቶታል። ባረገ ጊዜ ኢየሱስን ሲያርግ ቆሞ ከተመለከቱት ሐዋርያዎች ውስጥ አንዱ ነው። ከዛ በኋላ ደግሞ ኢየሱስ ከሄደ በኋላ በቤተክርስቲያን ተከላ፣ አስተምሮት፣ መጋቢነት እና በማጽናናት ትልቁን ድርሻ ተወጥቷል። በመጨረሻም በዛን ጊዜ ለነበሩ የክርስቲያን ተሰደው ለነበሩ ክርስቲያኖች ማጽናኛ፣ እኛ ደግሞ አሁን ደግሞ ላለነው ደግሞ በዚህ ዘመን ላለነው ክርስቲያኖች ደግሞ ትልቅ መልእክት ያለውን የዮሐንስ ራእይን በስተርጅና በፍጥሞ ደሴት ውስጥ ሆኖ ያየ ሰው ነው። እድሜ ጠግቦ የሞተ ሐዋርያ ነው። ስለዚህ ዮሐንስ መልእክት በምናይበት ጊዜ ዮሐንስ ማን ነበረ፣ ሲጽፈው በምን አይነት ሁኔታና ሐሳብ ውስጥ ነው የሚለውን ሐሳብ የበለጠ የሚያጎላልን የነዚህ ዮሐንስ የሄደባቸውን መንገዶች ከኢየሱስ ክርስቶስ የነበረው ቅርበት ለእኛ ድጋፍ ይሆናል። ስለዚህ እሱን ይዘን ወደ አንደኛ ዮሐንስ መልእክት እንሄዳለን ማለት ነው። አንደኛ ዮሐንስ መልእክት ዮሐንስ የጻፈባቸው ምክንያቶች ብዙ ናቸው። ከነዛ ውስጥ ዋና ዋና ነጥቦች ብዬ እኔ ያነሳኋቸው እንደገና ባለፉት 12 ሳምንታት ያኔ ዮሐንስ መልእክት የወሰነው አንደኛ ዮሐንስም 10 ሳምንታት ነው። እነሱ እነማን ናቸው የሚለውን ነገር አለፍ አለፍ ብዬ እናይና ከዛ ምን ትምህርት አገኘን፣ እንዴትስ ነው ለኛ ህይወታችን የምናዛምደው የሚለውን ደግሞ ቀጥለን እናያለን። የመጀመሪያው ዮሐንስ ይሄን ነገር የጻፈው የአንደኛ ዮሐንስ መልእክትን የጻፈው ለክርስቲያኖች ነው። ክርስቲያኖች በመካከላቸው ሐሰተኛ አስተማሪዎች ገብተው የተቀበሉበትን መዳን ያገኙበትን የኢየሱስ ክርስቶስን ወንጌል የሚበርዙ አስተሳሰቦች በገቡበት ጊዜ ይህንን ነገር ከዚህ አስተምህሮ እንዲጠበቁ ዓላማ ያለውና ህይወታቸውና የኑሮ ዘይቤያቸው ውስጥ በምን አይነት መንገድ መሄድ እንዳለበት ለማስተዋወቅ ነው ይህን መጽሐፍ የጻፈው። የመጀመሪያው ዓላማው የህይወት ቃል መለኮት አማኑኤል እግዚአብሔር ወልድ በስጋ መገለጡን ለማብሰር ነው። ብዙዎች በዛን ጊዜ የነበረው አስተሳሰብ በተለይ ብዙ ጊዜ የምንጠራ Gnosticism ወይም Gnostic የሚለው አመለካከት የግሪክ አመለካከት ነው። ሰው ስጋ በራሱ እርኩስ ነው፣ መንፈስ ቅዱስ ነው። ስለዚህ መንፈስና ስጋ ህብረት ሊኖራቸው አይችልም። ቅዱስ የሆነው የእግዚአብሔር መንፈስ ስጋ በሆነው እርኩስ ቁስ ላይ ሊገለጥ አይችልም፣ ሊሆን አይችልም። ስለዚህ ኢየሱስ አምላክ ከሆነ ኢየሱስ ብለን እኛ የመጣው ያ ሰው ሙሉ ሰው አይደለም፣ ሰው አይደለም የሚል አመለካከት ያራምዱ የነበሩ ሰዎች ስለነበሩ ዮሐንስ ነው አይደለም፣ ያ መለኮት በሰው ሰው ሆኖ የተገለጠው ኢየሱስ መለኮት ነው። እሱ ሰው ነው የሆነው፣ ሙሉ ሰው ነበረ። ይህንን ነገር ላብስርላችሁ፣ ይህንን ነገር በዓይኔ ያየሁት ነው፣ የተመለከትኩት ነው። ማየትና መመልከት ያው ልዩነቱ ግልጽ ነው። ማየት አሁን እናንተን እያየኋችሁ ነው። አንድ የሆነ ቦታ ላይ ሴር ሳደርግ ያ ነገር ሳስተውለው ተመለከትኩት ነው የምንለው። እኛ አይተነዋል፣ ተመልክተነዋል፣ ሰምተነዋል፣ ዳሰነዋል። ሰው ነው። ያ ከመጀመሪያ የነበረ የህይወት ቃል ነው የተገለጠው። ስለዚህ ከሱ ጋር እኛ ህብረት እያደረግን ነው፣ አድርገናል። እናንተም ከኛ ጋራ ህብረት እንድታደርጉ ይህንን ነው የምስራች የነገርኳችሁ ያለሁት። ይህንን ስነግራችሁ ደግሞ ደስታችሁ ፍጹም እንዲሆን ነው። ምክንያቱም የመጣው ሰው የሆነው እግዚአብሔር እጅግ አስደናቂ በሆነ ሁኔታ ነው የመጣው። ሰው ነበረ።
ያ ሰው መሆኑ ከሱ ጋር ህብረት እንድናደርግ፣ በሱ በኩል ደግሞ ከእግዚአብሔር አብ ጋር ህብረት እንድናደርግ፣ የዘላለምን ሕይወት እንድንካፈል እድልን ሰጥቶናል። ስለዚህ ይህንን በመስማት ደስታችሁ ፍጹም እንዲሆን ነው ይህንን የጻፍኩላችሁ እላችኋለሁ። ስለዚህ ኢየሱስ ክርስቶስ የሕይወት ቃል ብሎ ዮሐንስ በተደጋጋሚ ይገልጸዋል። በዚህም ላይ ደግሞ ሕይወት ነው፣ እኔ ሕይወት መንገድም እውነት ነኝ ሲል ደግሞ ኢየሱስ ሕይወት መሆኑን ገልጿል። አንድ ጊዜ 5000 ሰዎችን በሁለት ዓሣና በአምስት እንጀራ በመገበ ጊዜ ኢየሱስ ክርስቶስን ሰዎች አጥብቀው ፈለጉት እና ኢየሱስ እንደውም ያው ታሪኩን ስለምታውቁት ነው፣ ሸሸ ከነበረበት አካባቢ ለጸሎት ብሎ ወደ ተራራ ወጥቶ ተሰወረባቸው። ጠዋት ሲያዩት ካሉት ታንኳዎች መካከል ባህር ዳር አካባቢ ነው። እነ ኢየሱስን ሊፈልጉ ከሄዱ ታንኳዎች በስተቀር ሌላ ታንኳ የለም። ኢየሱስ ተሰውሮ ጠፍቶ በጣም በታንኳ በእግር በምናምን አፋልገውታል። በኋላ ተመልሶ ሲመጣ እነዛ ሰዎች በሙሉ የኔን ደምና ስጋ የማይበላ፣ ስጋዬን የማይበላ ደሜን የማይጠጣ ለኔ ሊሆን አይገባውም ሲል፣ ይሄ ትምህርት እጅግ አስጨናቂ ትምህርት ነው። ስለዚህ ይሄንን መከተል አንችልም ይሉታል። ይሄ አሁን እሱ ላስተምር አይደለም። በኋላ ግን ምንድነው እናንተስ ከኔ ጋር ልትሄዱ ትወዳላችሁ ወይ ብሎ ሲጠይቃቸው እነ ጴጥሮስ ምንድነው ያለው? ጴጥሮስ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? ጴጥሮስ ብዙ ጊዜ ያው በእግዚአብሔር መንፈስ ረዳትነት አብሮት አግኝቶ የኢየሱስን ማንነት የገለጸ ሰው ነው። በሱም ላይ አለት የተመሰረተው በዛ ነው። ስለዚህ የሕይወት ቃል ከመጀመሪያ ያልነውን ሕይወት የሆነው ነው የተገለጠው። ስለዚህ ይሄንን ደስታ ላበስርላችሁ ነው። በሱም ህብረትን እኛ አግኝተናል፣ ከወልድ ጋር ከአብ ጋር አድርገናል። በዚህም ደግሞ ከኛ ጋር ህብረት አድርጉ፣ ይህንን ላበስርላችሁ ነው ብሎ ነው የመጀመሪያው ዓላማው የጻፈላቸው ማለት ነው። ስለዚህ ይህንን ኢየሱስ ሰው ሆኖ አይደለም የመጣው ብሎ የሚያውኳችሁን ሰዎች እንዳትሰሙ፣ እነዚህ አሳቾች ናቸው የሚል ነው። በነገራችን ላይ ኢየሱስ ክርስቶስ ሰው ነው ወይ የሚለውን ሐሳብ ዝም ብለህ ሰው ነው ወይ ሲመጣ ሰው ሲሆን እንዴት ነበር ስንል እኛ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው ብለን እንቀበላለን፣ እናምናለን። በሰውነቱም ነው ስርየት አግኝተን በሰውነቱ ቤዛ ሆኖልን እንሄዳለን። ደህንነታችን ተመሰርተው በዚህ ላይ ነው። ይሄ ምንም የማያሻማ ነው። በዛን ጊዜ በነበረው አመለካከት በኢየሱስ ክርስቶስ ላይ ዛሬም ቢሆን ያሉት አመለካከቶች ሁለት ናቸው። ኢየሱስ ክርስቶስ ወይ ሰው ነው፣ ኢየሱስ እናምናለን የሚሉ ሰዎች ኢየሱስን ወይ ሰው ነው አምላክ አይደለም ብለው ይቀበላሉ፣ ወይም ደግሞ አምላክ ነው ሰው አይደለም ብለው ነው የሚቀበሉት። ሁለቱን አንድ ላይ አስታርቆ የማይሄድ እምነት እሱ የዘላለም ሕይወት የማያስገኝ በልጁ የማያምን ወይም ደግሞ ወልድ የሌለው ሕይወት ነው። ይሄ ምንም ግልጽ ነው። ኢየሱስን ይህንን ደግሞ ሐሳብ ኢየሱስ እግዚአብሔር በዘመናት ራሱን ሲገልጥ እንደምናውቀው በተፈጥሮዎች ነው እግዚአብሔር የገለጸው። ራሱ በመጀመሪያ ጊዜ በተፈጥሮዎች ውስጥ እግዚአብሔር እንድናየው እንድናውቀው አድርጓል። በኋላ በሕግና በነቢያት በትምህርቶች እግዚአብሔር ራሱን ገልጿል። በመጨረሻ ራሱ እግዚአብሔር ራሱን ገልጦ ነው። ዮሐንስም ተገልጧል፣ ሕይወት ተገልጧል፣ የሕይወት ቃል ያ ተገልጧል ሲል ለኛ እግዚአብሔር ያንን ነገር አሳይቶን ነው። ዛሬም በዘመናችን በፊትም እግዚአብሔር ራሱን ካልገለጠ በቀር ሰው እግዚአብሔርን ማወቅ አይችልም። ይሄ የምስራች ላመኑ ሰዎች ለዳኑ ሰዎች የተገለጠላችሁ ነገር ይሄ የምስራች ነው። ማንም ሰው በዚች ምድር ላይ እግዚአብሔርን ባለፈው ጊዜ ስሜ ሲያስተምር በጣም አስደናቂ ምሳሌ አምጥቷል። በዚች ምድር ላይ ኢየሱስን የተገለጠለት ሰው አለ። ኢየሱስን ደግሞ እየፈለገ የሚኖር ሰው አለ ያለመገለጥ። የትኛውም ሰው በየትኛውም መንገድ ኢየሱስን በፍለጋ እየተከራከረለት ሰይፍ ታጥቆ ለኢየሱስ ነው የምጋደለውና የምገለው ብሎ እንኳን ቢሄድ ኢየሱስ የእውነት ካልተገለጠለት በቀር እሱ የኢየሱስ አይደለም፣ እሱ ሕይወት የለውም። ኢየሱስ የተገለጠላቸው ሰዎች የበራላቸው ሰዎች እነዚህን ነገሮች ያየውና የሰማነውን ነው የምንነግረው። ህብረት እንድታደርጉ የምንጋብዛችሁ እውነተኛው ስለሆነ ነው የተባላቸው ሰዎች እነሱ በእውነት የእግዚአብሔርን እውነት ያወቁ ሰዎች ናቸው። ስለዚህ አንደኛው ይሄ የሕይወት ቃል መገለጡ ነው። በነገራችን ላይ ኢየሱስ በምድር ላይ በነበረ ጊዜ ሰው የሆነው ማናቸውም ተፈጥሮ ነበረው። እነዚህም አካላዊ ወይም physical appearance ኢየሱስ ክርስቶስ ሰው ነበር፣ ሙሉ ሰው በእጅ በእግር በየትኛውም የሰውነት ክፍል ማለት ነው። Psychological makeup ኡ የሰው ነው። ሜካፕ ሲባል እንደውም በጣም አስደናቂ ነው። ምክንያቱም ኢየሱስ በምድር ላይ በነበረ ጊዜ ፈርቷል፣ ተደስቷል፣ አዝኗል፣ አልቅሷል። Social ሁላ commitment ውስጥ ይወጣ ነበር። ኢየሱስ ለምሳሌ ገና አገልግሎት የጀመረ ሰሞን ከእናቱ ጋር እዛ ባለው ከቤተሰቦች ጋር የ family ሰርግ ተገኝቷል። ሰርጉን attend አድርጓል። ለቅሶ ተገኝቷል። በእነ አልዓዛር ቤት ተገኝቷል። ሁሉ ነገር አልተጻፈልንም፣ ግን ከተጻፈልን ነገር ውስጥ መዘን ስናወጣ ማህበራዊ ነገሮች ይሳተፍ ነበር። ኢየሱስ እሱም ብቻ አይደለም። በመጀመሪያ ሊያስተምር በወጣበት የመጀመሪያዋ ጊዜ የኢሳያስን መጽሐፍ አንብቦ ዛሬ በጆሮአችሁ የሰማችሁት ቃል ተፈጸመ ሲላቸው ትንቢቱን የፈጸምኩት እኔ ነኝ እንዳላቸው ስለገባቸው እንዴት ይሄንን ትንቢት ተፈጸመ ይላል? እኛ ኢየሱስን አናውቀውም እንዴ? እናቱ ማርያም አባቱ ዮሴፍ አይደል እንዴ? ወንድሞቹ እና እህቶቹ ከኛ ጋር አይደል እንዴ?
የነበሩት ሲል ከ30 ዓመት በኋላ ኢየሱስ እዛ ጋር ሲናገር የሰጡት ምስክርነት ኢየሱስ መደበኛ የሰው ሕይወት እንደኖረ በመደበኛነት እንደኖረ የሚያረጋግጥ ነው። ምንም ወዲህ ወዲህ የማንልበት ማለት ነው። አንዳንድ ጊዜ በመለኮት ኢየሱስን መለኮት ለማድረግ በራስ አስተሳሰብ ሲካሄድ ይሄ ምድራዊ የወጣበትን የሰውነቱን ውጣ ውረዱን፣ ስቃዩን፣ ይሄ ያለፈበትን መንገድ እሱን ነገር መካድ ይሆናል። ብዙ ሰዎች ለምሳሌ አንድ የሆነ ግጥም ሰምቼ ነበረ። ለማርያም ለእናቱ ኢየሱስ እንጨት ከዱር በደመና ጭኖ በነፋሳት አዝሎ ያመጣላት ነበር። እንደዚህ የሚሉ እነዚህ ነገሮችን ኢየሱስ ያኔ እያደረገ ቢሆን ኖሮ ዛሬ ተፈጸመ ሲል ሰዎቹ ባልተደነቁ ነበር። ስለዚህ ኢየሱስ ሰው ነው፣ እንደኛ ሰው ነው። ኢየሱስ ሰውነቱ በምድር ላይ ሲኖር አምላክነቱን ሳይተው ነው። ሰውነቱ ደግሞ በዚህ የምድራዊ አገልግሎት ጨርሶ ደግሞ አድርጎ በሰማይ ሲሄድ ሰውነቱን ሳይተው ነው። ይሄ በፍጹም መርሳት የሌለበት ነው። ዛሬ በሰማይ ሰው አለ፣ የኛ ሰው አለ። ያ ሰው ኢየሱስ ነው። ዛሬ በማንኛውም ሁኔታ ውስጥ ስንሆን የሚደግፈን የሚረዳን የምድራዊ ሕይወታችንን የሚያውቅ ሰው አለን። ጠብቅና የሚቆምልን advocate የሚያደርገን የሚያጽናናን የሚያበረታን ሰው አለን። በሰማይ ሰው ነው። በምድር ላይ በነበረ ጊዜ አምላክነቱን ሳይተው ሰው ነው። ሰውነቱን ሳይተው ደግሞ አምላክ ነው። ይሄ ሊሰመርበት የሚገባ ነው። ዮሐንስ መልእክት አንደኛው ጽንፍ ይሄ ነው፣ መታየት ያለበት ነገር ማለት ነው። ሁለተኛው የዮሐንስ መልእክት አንጓ ሐሳብ አማኞች የዘላለም ሕይወት እንዳላቸው እንዲያውቁ ነው። ሁለተኛው ሐሳብ ያንን ካበሰረ በኋላ የዘላለም ሕይወት እንዳውም መሰረታዊ ኃይለ ቃል የሚወጣለት 5:13 ላይ ዮሐንስ መልእክት አንደኛው ዮሐንስ መልእክት ላይ ያለው የዘላለም ሕይወት እንዳላችሁ እንድታውቁ ነው። እኔ ይህንን ነገር ከምረዳባቸው ነገሮች አንዱ ኢየሱስን የምንከተለው ለምንድን ነው? አሁን በአሁን ሰዓት ኢየሱስን የሚከተሉት አብያተ ክርስቲያናቱ አማኞች ኢየሱስን የሚከተሉት ለምንድን ነው የሚለውን ነገር የሚመልስ ይመስለኛል። ሰዎች ኢየሱስን ለምግብ ነው የሚከተሉት፣ ለመብላት፣ ለመጠጣት፣ ሀብታም ለመሆን፣ ለመበልጸግ፣ ከበሽታ ለመዳን ለምንድን ነው? ከሰዎች የተለየ ለመሆን ለምንድን ነው የሚከተሉት? ብዙ ሰዎች ቤተክርስቲያን የምንመጣው የምንመላለሰው attend የምናደርገው ጌታን የምንከተለው የምንጸልየው ለምንድን ነው? በነገራችን ላይ ለህይወት ነው። እኛ በክርስቶስ ኢየሱስ ህይወት ስላገኘን ነው። ከክርስቶስ ኢየሱስ ያገኘነው ህይወት የዘላለም ህይወት ስለሆነ ነው። የማይደርቅ ምንጭ ስለሆነ ነው። የኔን ውሃ የሚጠጣ ከሆዱ የህይወት ውሃ ምንጭ ይፈልቃል፣ ለዘላለም አይጠማም ሲላት ለሳምራዊቷ ኢየሱስ የህይወት ምንጭ ስለሆነ ነው የምንከተለው። የህይወት ቃል ስላለው ነው። ይህንን ነው እያስረገጠ ያለው። የዘላለም ህይወት እንዳላችሁ እንድታውቁ ነው። በክርስቶስ ኢየሱስ ያለ ያ የዘላለም ህይወት እንዳላችሁ እንድታውቁ ነው። ሌላ ምክንያት የለውም። ይሄ ትልቅ የምስራች ነው። ሁለተኛው ዓላማው ይህንን የምስራች እኛ የዘላለም ህይወት እንዳላችሁ ታውቁ ዘንድ ይህን ጽፌላችኋለሁ ስል ይህንን ነገር እንዲረዱ ነው። Confirm እያረጋገጠላቸው ነው። ስለዚህ ሁለተኛው ሐሳቡ ነው። ሁለቱን ከሆነ በኋላ ኢየሱስ ክርስቶስ በስጋ ተገልጧል። ይህንን ነገር አበሰረ። ከዛ እንደገና የዘላለም ህይወት አላችሁ። እኛስ ምን እናድርግ? ከእኛስ ምን ይደረግ? ከኛ ምንድን ነው የሚጠበቀው? ሶስተኛው የእሱ ሐሳብ ደግሞ ከተገለጠው ያውቃል ከተገለጠው ህይወት ከእግዚአብሔር ጋር ደግሞ ህብረት እንድናደርግ ነው። ከእግዚአብሔር ጋር ህብረት ማድረግ ማለት ምን ማለት ነው? ራሱ ህብረት ምንድን ነው? ህብረት አሁን እኛ ህብረት አለን፣ እዚህ በቤተክርስቲያን ህብረት አለ፣ በተለያየ ህብረቶች ይኖራል። ህብረት ምንድን ነው? ህብረት ለአንድ ዓላማ አንድ አይነት አስተሳሰብ ያላቸው ሰዎች ያንን ሐሳብ ለመካፈል እና ያንን ሐሳብ ለመጠበቅ ወይ promote ለማድረግ የሚኖሩት ህይወት ነው እሱ። እኛ ከእግዚአብሔር ጋር ህብረት ይኑረን ሲባል እግዚአብሔር ማን ነው? እግዚአብሔር ጻድቅ ነው። እግዚአብሔር ብርሃን ነው። እግዚአብሔር ፍቅር ነው። ከዚህ ከእግዚአብሔር ጋር ህብረት እንዲኖረን ነው አንደኛው የተነገረን ነገር የተጻፈበት ዓላማ። ስለዚህ እኛ እግዚአብሔር ብርሃን ነው ሲባል ብርሃን ከሆነው እግዚአብሔር ጋር ስንመላለስ ብርሃን ከጨለማ ጋር ህብረት የለውም። እኛ በብርሃን እንድንመላለስ ማሳሰብ ነው ሶስተኛው ዓላማ ማለት ነው። በነገራችን ላይ ብርሃን ማለት የጨለማ አለመኖር ወይም የጨለማ ማለት የብርሃን አለመኖር ነው። በመጀመሪያ እግዚአብሔር ብርሃን ይሁን ሲል ጨለማ ነበር። ልክ ብርሃን ሲመጣ ጨለማ ቦታ የለውም። ዛሬ ይሄ ብርሃን ባይኖር ጨለማ ይወርሰዋል። ይሄንን ነገር እንደዚህ ብርሃኖች ባይኖሩ፣ ብርሃን ሲኖር ጨለማ አይኖርም። ሁል ጊዜ ጨለማ ካለ ብርሃን የለም ማለት ነው። ብርሃን ካለ ጨለማ የሚባል ነገር ቦታ የለውም። ስለዚህ እኛ በእግዚአብሔር ሐሳቡ ስንኖር ብርሃን ከሆነው እግዚአብሔር ጋር ስንመላለስ ለዚህ ጨለማ ለሆነው ዓለም በብርሃን እንገለጣለን፣ ፈውስ እንሆናለን፣ መድኃኒት እንሆናለን። ይህንን የህይወት ቃል እናመጣለን። እኛስ በጨለማ ብንመላለስ እግዚአብሔር በእኛ አይኖርም። ምንም ጥርጥር የለውም። ምክንያቱም በጨለማ ስንሆን ብርሃን የለም ማለት ነው።
እኛ ለሰዎች አይደለም ለሰዎች ለራሳችን አብርተን መኖር መቆም ማንችልበት ውስጥ እንገባለን። ስለዚህ በብርሃን እንድንመላለስ ነው። ህብረት ስናደርግ ሰዎች እኛ ክርስቲያኖች ወይ በዛን ጊዜ የነበሩ አማኞች በብርሃን እንዲመላለሱ ለማሳሰብ ነው። ሶስተኛው ዓላማ። ሰዓት እንዳይሄድብኝ አለፍ አለፍ አድርጌ ነው። ሌላኛው እና ወሳኙ ነጥብ የተጻፈበት ምን መዛው አማኞች በምድር ላይ በሚኖሩበት ጊዜ ሲያምኑ ወይንም ድነትን ስናገኝ በእግዚአብሔር ተመርጠን የእግዚአብሔር ወገን ስንሆን ዳግመኛ ከእግዚአብሔር ተወልደን የእግዚአብሔር ልጆች ሆነናል። እግዚአብሔር ልጆቹ ሊያደርገን ምን አይነት ፍቅር እንዳፈሰሰልን እዩ ይላል ዮሐንስ በዚህ መልእክቱ ላይ። ዋጋ ተከፍሎብን ቤዛ ተደርጎልን ኢየሱስ ሞቶ በሞቱ እኛ የእግዚአብሔር ልጆች እንድንሆን ሲያደርግ ኃጢአትን አስወግዶልን ነው። በኃጢአት ምክንያት በውርስ ኃጢአት ወይ በአዳም ኃጢአት ምክንያት የዘላለም ሞት ሊገባን የምንችለውን ሰዎች እግዚአብሔር ወዶ ራሱ ወዶ መርጦ የዘላለምን ሕይወትን ሰጥቶናል። እንደዛ ደግሞ ሲሆን እንደ ዓለምን ባሸነፈበት በክርስቶስ ኢየሱስ ኃይልና ጉልበት እኛ ደግሞ ዓለምን አሸንፈን ኖረን ኃጢአት እንዳናደርግ ነው። ኃጢአት እንዳናደርግ ማለት ኑሯችን የህይወት ዘይቤያችን ኃጢአትን እየተለማመደ በየዕለቱ በኃጢአት የሚደሰት እንዳይሆን፣ የሚኮራ እንዳይሆን፣ ኃጢአትን ዕለት ዕለት እየተለማመድን የምንኖር ሰዎች እንዳንሆን ለማሳሰብ ነው። በነገራችን ላይ ኃጢአትን እንዳታደርጉ ይህን እጽፍላችኋለሁ፣ ማንም ኃጢአትን ቢያደርግ ግን በአብ ዘንድ ጠበቃ አለን ሲል ኢየሱስን ጠበቃ ስላለን እዛ ጋር የሚከራከርልን ወገን ስላለን እኛ በኃጢአት እንድንኖር ፈልጎ አይደለም። በፍጹም ኃጢአትን እንደውም እንዳናደርግ ነው። በነገራችን ላይ ተራ ምሳሌ ብሰጣችሁ፣ elementary የሆነ ምሳሌ፣ የሳሙና መኖር በቤታችን እንድንቆሽሽ ለማበረታታት አይደለም በፍጹም። ነገር ግን በኑሮ ሂደት ውስጥ ስንሄድ፣ ስንወጣ፣ ስንገባ በአቧራ ውስጥ ስለምናልፍ እንቆሽሻለን። ያንን ለማጽዳት ግን guarantee ይሆነናል። በምድራዊ ሕይወት እንደ ክርስቲያን ስንኖር ኃጢአትን ተጸይፈን ነው መኖር ያለብን። ኃጢአትን አሸንፈን ነው የምንኖረው። ያንን የምናሸንፍበት መንገድ ደግሞ ብቸኛው መንገድ ከእግዚአብሔር ጋር ህብረት በማድረግ ነው። በቃሉ ህብረት በማድረግ፣ በጸሎት ህብረት በማድረግ። አስቀድሞ ኢየሱስ በምድር ላይ ሲኖር ሰው ነው ስንል ሁሉም አይነት የሰው ባህሪያት psychologically፣ physically እና biologically አለው ስንል በፍጹም ኃጢአት ሳይሰራ ያለፈው እሱ ከእግዚአብሔር አብ ጋር ባለው ህብረት ታዛዥ ሆኖ ስለኖረ ነው። በነገራችን ላይ ከእሱ ጋር ህብረት ባደረገን ጊዜ በጠጋን ቁጥር ኃጢአትን የሚጸየፍ ስብዕና ይኖረናል። ግን በኃጢአት ደግሞ ብንወድቅ ምን እናደርግ? ዕለት ዕለት ኃጢአታችንን በፊቱ እንናዛለን። ዕለት ዕለት ተናዘን ሕይወታችንን እናድሳለን። ከእሱ ጋር ያለን ደግሞ ህብረት እንቀጥላለን። ስለዚህ ኃጢአትን አናደርግም። ኃጢአት ብናደርግ ጠበቃ አለን። ኃጢአት ብናደርግ አንደሰትም። በዛ እንመለሳለን፣ እንናዛለን። የህይወት ዘይቤያችን በየጊዜው እንደዚያ ይሆናል። ራሳችንን እየቀደስን እንኖራለን። እየቀደስን ማለት ተቀደሰ ማንነት አለን። ግን ያው አማርኛው ምናልባት እዚህ ግልጽ እንዲሆን በመናዘዝ ኃጢአታችንን ዕለት ዕለት ራሳችንን እያሳደግን እያሳደግን ወደ ክርስቶስ ሙላት የምንሄድበትን መንገድ እንይዛለን ለማለት ነው። አንደኛው ይሄ ነው፣ ኃጢአት እንዳናደርግ ነው። ከዛ በተረፈ ብዙ ጊዜ የገለጸው አንድ ሀሳብ ወደሚቀጣ ሌላኛው ሀሳብ አማኞች በፍቅር እንዲመላለሱ ወይንም ደግሞ እርስ በርስ እንድንዋደድ ነው። አንደኛው የዮሐንስ መልእክት አሁን ካልኳቸው ጋራ የሚቀጥለው ሀሳብ መዋደድ፣ እርስ በርስ እንድንዋደድ ነው። እርስ በርስ መዋደድ ማለት ምንድን ነው? በነገራችን ላይ እርስ በርስ መዋደድ ማለት በምዕራፍ 3 ቁጥር 16 ላይ እርሱ ኢየሱስ ስለኛ ነፍሱን አሳልፎ ሰጥቶናልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ፍቅር ማለት መስጠት ነው። በነገራችን ላይ ፍቅር መስጠት ነው። እግዚአብሔር ለኛ ያለውን ፍቅር ኢየሱስ ክርስቶስን ለሞት አሳልፎ በመስጠት ነፍሱን በመስጠት አሳይቶናል። በዚህ ፍቅርን አውቀናል። እኛም እንዲሁ ለወንድሞቻችን ነፍሳችንን በመስጠት ይህንኑ ፍቅር እንደምንመላለስ ማሳየት አለብን። ፍቅር በነገራችን ላይ የአንደበት ብቻ መሆን የለበትም፣ የተግባር ነው መሆን ያለበት ይላል ዮሐንስ በዚህ መልእክት ላይ። እውነታውም ደግሞ እሱ ነው። በአንደበት እወድሃለሁ እወድሻለሁ መልካም ነው። በነገራችን ላይ በጣም መልካም፣ ሰውን እወድሃለሁ ማለት እወድሻለሁ ማለት በተለይ እህቶች ባሎቻቸው እወድሻለሁ ሲላቸው ደስታ አለው። አረ ልደት እወድሻለሁ ስልሽ አለው። በነገራችን ላይ እወድሃለሁ እወድሻለሁ የራሱ አለው፣ እሱ እንዳለ ነው። ግን በተግባር መገለጽ አለበት፣ መታየት አለበት። መስጠት ነው። ምንድን ነው የምንሰጠው? ያለንን ነው የምንሰጠው። እስከ ነፍስ መስጠት ድረስ ነፍሱ ይቅር ይቅር ነፍሱ ጊዜያችንን እንሰጣለን ወይ? ገንዘባችንን እንሰጣለን ወይ? ጉልበታችንን እንሰጣለን ወይ?
በጸሎትስ ጊዜ ሰጥተን እንደርሳለን ወይ ወንድሞቻችንና እህቶቻችን? ይህንን ነገር ነው check እንድናደርግ። አንድ የተራበ የኛ ወንድም እያየን ወንድማችን ተርቦ እኛ እየበላን ከሆንን እውነት ፍቅር አለን ወይ? Check list አለው። እሱን ማየት አለብን። ለመመላለስ እለት እለት ራሳችንን ከዚህ መጠበቅ አለብን ማለት ነው። ስድስተኛው ሐሳብ ዮሐንስ ስድስተኛው ነጥብ በአንደኛው ዮሐንስ ላይ የተጠቀሰው ከሐሰተኛ ትምህርቶችና ልምምዶች ክርስቲያኖች እንዲጠበቁ ነው። ከሐሰተኛ ልምምዶችና አስተምህሮቶች መጠበቅ በዛን ጊዜ ቅድም ባልኳችሁ ኢየሱስ ክርስቶስ ላይ በሚነሱ ተቃውሞዎች ላይ ተቃዋሚዎች ጋራ የእነሱን ትምህርት አለመስማት ወይንም ደግሞ የእነሱን ትምህርት ጋር አብሮ አለመቆም ብቻ ሳይሆን እነሱንም አለማስተናገድንም ይጨምራል በጊዜው ማለት ነው። ዛሬ በዘመናችንም ራሱ ከሐሰተኛ መምህራን፣ ሐሰተኛ አስተምህሮቶችና ከሐሰተኛ ትምህርቶች ልምምዶች ጋራ ክርስቲያኖች አሁን ዛሬ የኢየሱስ ክርስቶስ ማንነት ግልጽ ሆኖልን ቢኖርም ብዙ ኢየሱስን እንከተላለን ብለው በወንጌላውያን አብያተ ክርስቲያን ስር በፕሮቴስታንት ስም የሚንቀሳቀሱ፣ በቤተ ክርስቲያን ስም የሚንቀሳቀሱ፣ ሲጠሩ በወል ስም አብረን የምንጠራቸው ብዙ አብያተ ክርስቲያኖች አሉ። ይሄ ግልጽ ነው። ከሐሰተኛ ልምምድና ከሐሰተኛ ሐሰተኞች አስተማሪዎች ተጠበቁ ሲባል እነዚህንም ይጨምራል። እነዚህ ሰዎች ሩቅ ያሉ እንዳይመስሏችሁ። አጠገባችን ወንድሜ ነው፣ አጠገቤ እህቴም ልሆን ትችላለች። አጠገባችን ያሉት የትኞቹም ሰዎች ሐሰተኛ ልምምድ ያላቸው ከሆኑ ከእነሱ ራሳችንን እንድንጠብቅ ነው አንደኛው። ያኔ ኢየሱስ ክርስቶስ ገና የመጣበት ጊዜ ነው። ሰዎች በተለያየ ፍልስፍና የሚሉ ነው። በነገራችን ላይ እንደው ወደ ፍልስፍና ስንሄድ ስጋ የሚባለው የሰውነታችን እርኩስ ነው እንዴ? ማለት እኛ እንደ ክርስቲያን ለሰውነታችን ለስጋችን ማሰብ የለብንም እንዴ? መንፈሳዊ ስንሆን ሁል ጊዜ የመንፈስን የነፍስን ነገር ብቻ ነው እንዴ የምንኖረው? ስጋችንስ ራሱ መለማመድ የለበትም እንዴ? እኔ በነገራችን ላይ በምድር ላይ ስኖር በተቻለኝ መጠን ሙሉ ጤናማ እንድሆን እፈልጋለሁ። ያው በጊዜ ሂደት የራሱ ነገር አለ። ጤንነቴን ለመጠበቅ ብዙ መንገዶችን እንደምሄድ እንዳለብኝ አምናለሁ። ሰዎች ስጋቸው እንደውም መጽሐፍ ቅዱስ ጳውሎስ ስጋ ማለማመድ ለጥቂት ይጠቅማል ይላል። ምን ማለት ነው? ለምሳሌ exercise ብናደርግ፣ ስፖርት ብንሰራ ሰውነታችንን healthy እናደርጋለን። Healthy የሆኑ ነገሮችን ብንመገብ healthy እንሆናለን። ጥቅሙ ለማን ነው? ጥቅሙ ለእኛ ነው። ሁለተኛ ስንኖር እንኳን ጌታን ስናገለግል ጤናማ ሆነን በየቀኑ ቤተክርስቲያን ተገኝተን ሰዎችን ደርሰን ብናገለግል ጥቅሙ ለእኛ ነው። አንዳንድ የፍልስፍና ሀሳቦች በነገራችን ላይ የትኛውም የፍልስፍና ሀሳብ አንድ ሰው philosopher ነው ሲባል እና ፍልስፍና የሚማር ሲሆን ወደ አእምሯችሁ የሚመጣ ምን አይነት ሰው ነው? የሆነ ሰው አይመጣባችሁም? ለሱ እንክብካቤ፣ ላለባበሱ፣ ላረማመዱ፣ ላካሄዱ ምናምን ጥንቃቄ የማያደርግ፣ እሱ እኮ ተፈላሳፊ ነው ማለት የሆነ አሰላሳይ፣ ለምድራዊ ሆኖ ጭንቀት የማይጨንቅ ከዚህ አስተሳሰብ ነው። በነገራችን ላይ የገዳም አስተሳሰብ፣ ስጋን የማጎሳቆስ አስተሳሰብ የመጣው ከዚህ ነው። እነዚህና እነዚህን የመሳሰሉት እነዚህም ሆነው ዛሬም ሐሳዊ አስተሳሰቦችን በሙሉ ልንከላከል፣ ልንቃወምና ህብረት ባለማድረግ፣ promote ባለማድረግ ልንቆም ይገባል። ሌላው የመጨረሻው point ሀሳብ በዚህ በአንደኛ ዮሐንስ መልእክት ላይ የተጠቀሰው እነዚህን ሁሉ ነገሮችን ስንል፣ እነዚህን ሀሳቦች ስናመጣ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው፣ በእሱ ሕይወት አለን፣ እሱ የሕይወት ቃል ነው ስንል እሱ ደግሞ ሰው ነው፣ በሰውነቱ ነው ለኛ የሞተው፣ እያንዳንዱ ነገር feel አድርጓል። ዛሬም በሰማይ ደግሞ ጠበቃችን ነው ስንል ማረጋገጫችን ምንድን ነው? የመጨረሻው ዮሐንስ አረጋግጦ ነው ይሄን ነገር የጨረሰው። አረጋግጦ ነው የጨረሰው ማለት ኢየሱስ ክርስቶስ እኔ አይቼዋለሁ፣ ዳስሼዋለሁ፣ ተመልክቼዋለሁ፣ ይህንን ከሱ ጋር በዚህ ምክንያት ህብረት እንዳለ እናንተም ህብረት አድርጉ ካለ በኋላ ኢየሱስ ለሱ ማረጋገጫችን ከሐሰተኛም ትምህርት የምንጠበቅበት ማረጋገጫችን በውስጣችን ነው ያለው ቅባት ነው። ያም ቅባት መንፈስ ቅዱስ ነው። መንፈስ ቅዱስ በውስጣችን ሆኖ ወደ እውነት ሁሉ ይመራናል። ይህን ያረጋግጥናል። ኢየሱስ ክርስቶስ በነገራችን ላይ ለሞት አሳልፎ የሰጠበት አንደኛው ምክንያት እሱ የእግዚአብሔር ልጅ ነኝ ብሎ በቀያፋ ግቢ በመናገሩ ነው። እነሱ ልብሳቸውን እስኪቀዱ እሱ ራሱ ተናግሯል ባሉት የእግዚአብሔር ልጅ መሆኑን የሚያረጋግጥልን ደግሞ ዮሐንስ ያኔ በመጠመቁ ጊዜ የነበረው በሂደቱ እግዚአብሔር አብ የተናገረው ንግግር አለ እሱ። እንደገናም ደግሞ በሞት ሲሞት በምድር ላይ የተከናወኑ ድርጊቶች ነበሩ። ባለፈው ብዙ ስላየናቸው በሞት በውሃው በደሙና በመንፈሱ እግዚአብሔር ምስክርነቱ ተረጋግጧል።
የእግዚአብሔር ልጅነቱ መለኮትነቱ የተረጋገጠለት ነው። ስለዚህ እኛ የምንራመደው የምንንቀሳቀስበት እውነት እውነተኛ ነው ማለት ነው። ይህንን ያለው ያለ ምክንያት አይደለም ዮሐንስ። በዛን ዘመን የነበሩትን ትተን በዚህ ዘመን ራሱ ሰዎች እምነታቸው እውነተኛ ስለመሆኑ፣ የሚያምኑት እምነት እውነት ኢየሱስ የምንከተለው እውነተኛ ነው ወይ፣ እንደ ቃሉ ነው ወይ የሚለውን ለማየት ሰዎች የተለያዩ ቦታዎች እየሄዱ እርግጠኛን እውነት ይፈልጋሉ። ለምሳሌ ዛሬን ነገን ምን እንደምሆን ወይም ደግሞ ፌቴ ምን እንደምሆን፣ መቼ ሀብታም እንደምሆን፣ መቼ ባለጸጋ እንደምሆን፣ የኔ መጨረሻ ምንድን ነው፣ ምንድን ነው የምሆነው ነገር ስለ እኔ እግዚአብሔር ያውቃል ወይ ብለው ሰዎች የእግዚአብሔር ሰዎች ናቸው ብለው የሚያስቧቸው ሰዎች ጋር ሄደው ፌታቸውን እንዲነግሯቸው ይፈልጋሉ። ማረጋገጫ ይፈልጋሉ። ሰዎች ሲድኑ ለማየት፣ ሰዎች አጋንንት ሲወጣ ለማየት፣ እንደነዚህ አይነት የሚታዩ ነገሮችን በአይናቸው exercise እንዲደረግ ለማየት ሰዎች ይባክናሉ። ነፍሳቸውን፣ ገንዘባቸውን፣ ጉልበታቸውን እየዞሩ ያባክናሉ። ከዛ በኋላ ሲሄዱ የሚያነጻጽሩት እከሌ ያለው ሰው ዛሬ እንዲህ ተናገረ፣ እከሌ ጋር እንደዚህ ነገር ሰማን ብለው በጣም ብዙ ሰዎች እምነታቸውን የሚያረጋግጡበትን መንገድ አጥተው ይባክናሉ። እኛ እምነታችን በምንድን ነው የምናረጋግጠው? እኛ እዚህ ጋር ከሰማይ እሳት እንዲወርድ እንጠብቃለን። ምንድን ነው እምነታችን ማረጋገጫ? ዮሐንስ ዘግቶ ያስቀምጠው የመጀመሪያው በጥምቀቱ ጊዜ የተመሰከረለት፣ ሲሞት በሆኑ ነገር የተመሰከረለት እና እኛ ደግሞ በመጨረሻው ዘመን ያለን ሰዎች በእግዚአብሔር መንፈስ እውነት ሰጥቶን እሱ መስክሮልን የምንኖር ሰዎች ነው። ከዚህ ውጪ የሆነ አስተሳሰብ እግዚአብሔር በቃሉ በመንፈሱ ከሚነግረን ማንነታችን ውጪ አንቀበልም፣ ሊነገረንም አይገባም። እሱንም መጠበቅ የለብንም። ይህንን ለማረጋገጥ ነው። በመጨረሻ ግን አንድ ያው ከራስም ጋር መጨረሻ ላይ ያገኘነውን የሚለውን ነገር ዘርዝሬው ነበር፣ ግን አብሬ ነካካው ስለሄድኩኝ የዚህ የፍቅርን በተመለከተ ባለፈው ጊዜ ስሜ መዝኖ ነበር። ያው እሱ መምህር ስለሆነ መፈተን ይችልበታል፣ test ማድረግ ይችላል። እና በቴሌግራም ቻናል ላይ የተወሰኑ እህቶቻችንና ወንድማችንን ሀዘንን በተመለከተ ምን ያህል ልንደርስ እንችላለን፣ ምን እንዴት ነው ፍቅራችንን የምንገልጠው ብሎ ለጥፎ ነበረ እና ያቺን በኋላ አረመ። ሲያርም አብዛኞቻችን ወድቀናል። አይፋ ባለፈው እንደዚህ መታ እሷ ታማ በነበረ ጊዜ የተሰማትን ስሜት ተናግራ ስላልተጠየቀች ብቻ አይደለም፣ በመታመም ውስጥ አለመጠየቅ ያለውን ስሜት ለእሷ ራሷ ትምህርት ሆኗት አስታውቃ ነበርና ያኔ እሷ ስታወራ በማህበራዊ ህይወት አንዳንድ ጊዜ ስንፍና አለ። እኔም ራሴ ሰነፍ ነኝ። ለቅሶዎችን፣ ሰርጎችን ወይም እንደዚህ ማህበራዊ ነገሮች ላይ አንሳተፍም ከወንድሞች ጋር እና ራሳችንን check እንደ ቅድሙ አይነት checklist ማዘጋጀት ያለብን ይመስለኛል። በተለይ ፍቅርን በተመለከተ እውነት ከገባን፣ የተገለጠውን ኢየሱስን ካወቅን፣ ከእሱ ጋር ህብረት ካደረግን ያንን ነገር check ማድረግ አለብን። Check ስናደርግ አንደኛ እኔ እያንዳንዱ ቀን ኃጢአት በመስራት ደስተኛ ነኝ ወይ ወይስ ውስጤ ይጸጸታል? ወደ ኃጢአትን እየተናዘዝኩኝ ነው ወይ የምኖረው? Check እኔ እንደዛ አይነት ነገር ነው። አሁን ይህን የአንደኛ ዮሐንስ መልእክትን ከወሰድኩ በኋላ ለህይወቴ ከቀሩልኝ ነገሮች አንዱ check አድርጋለሁ ራሴ ነው ወይ ደስተኛ ነኝ ወይ? መናዘዝ ያለብኝ ኃጢአት፣ መተው ያለብኝ፣ የንስሐ ፍሬ ማፍራት ያለብኝ፣ የመንፈሳዊ ፍሬ ማፍራት ያለብኝ ኃጢአት አለ ወይ? Check እንድናደርግ ነው። ሁለተኛ ደግሞ ፍቅርን በተመለከተ ከጎረቤቶቻችን፣ ከምናውቃቸው ሰዎች እንዲሁም ደግሞ ከነዚህ ከቤዛ ወንድምና እህቶቻችን ጋር ያለን ግንኙነት ምን ይመስላል? በእርግጥ እንቀርባለን? የሰውን ህይወት እናውቃለን ወይ? አኗኗሩን እኛ የተሻለ ኑሮ ካለ ትንሽ ከበለጥን እንደግፋለን ወይ? እሷም checklist ታስፈልጋለች። በመንፈሳዊ ህይወት ደግሞ ስንሄድ ሐሰተኛ ትምህርቶችን እንቃወማለን ወይ? ወይስ በየቻናሎቹ ቤታችን እየከፈትን ሰዎችን እንደዚሁ admire እንደሚደሰቱ ተደስተን ልጆቻችን በዛ ስሜትና ሀሳብ እንዲያድጉ እናደርጋለን ወይ? ከሰዎች ጋር ህብረት አለን ወይ? የእኛስ የተገለጠልንን እውነትና ብርሃን ለእነሱ ሰዎች እናወራለን፣ እናገራለን ወይ? እነሱም checklist ያስፈልጋል። እና በዚህ በኃጢአት፣ በብርሃን መመላለስ፣ በፍቅር መመላለስ፣ ሐሰተኞችን በመቃወም በኩል እንደዚሁ checklist አዘጋጅቼ ነው ያለው አሁን በተቻለኝ መጠን ማለት ነው። እና እንደዛ አይነት checklist አዘጋጅተን ራሳችንን በዚህ በአንደኛ ዮሐንስ መልእክት ብንፈትሽ ተገቢ ነው ብዬ አስባለሁ። አመሰግናለሁ። መጨረሻ ላይ ስሜ እችን ይዣት የመጣሁባት አንድ ዓላማ ስላለች ነው። አሁን ስላየኋት ነው። በነገራችን ላይ አሁን ቅድም መጨረሻ ላይ ካልኳት ነገሮች ውስጥ ስሜ ፕሬዚደንት ነው። አሁን አላቅም። የዛሬ 4 ዓመት የተጻፈች መጽሐፍ እንትን ነች። እቺ ደብዳቤ አለች። እቺ ደብዳቤ ይሄንን መጽሐፍ ባገኘው ቀን ነው ያነበብኳት። ይሄ መጽሐፍ አንብቤዋለሁ ሙሉውን ማለት ነው። እና አስደናቂ ነው። ያላነበባችሁ ካላችሁ እባካችሁ አንብቡት ይሄን ሙሉ። ግን ይሄ እዚህ ላይ ያለው ማሳሰቢያ መሰረታዊ ነው።
በተለይ መጨረሻ ላይ አሁን ካልነው ከአሳቾችን ከመጠበቅ ጋር ይሄ ማሳሰቢያ መሰረታዊ ነው። ቤተክርስቲያን በዚህ መሰረት እርምጃ መውሰድ አለባት ብዬ አምናለሁ። እንድታዩዋት ነው። ይቅርታ ሰዓት ወስጃለሁ።
ስለ ታምሬ እግዚአብሔርን አመሰግናለሁኝ። ያነሳልን ቁም ነገሮች ብዙ ናቸው። የዮሐንስን ማንነት ከኔ በተሻለ በቂ ዳራ ሰጥቶናል። ስጋ ርኩስ ነው መንፈስ ቅዱስ ነው የሚለውን ደግሞ ከኢየሱስ ሰው ማንነት ጋር ያሳየበት አካሄድ በጣም ግሩም ነው። ኢየሱስ ክርስቶስ በተለይ ስጋዬን የማይበላ ደሜን የማይጠጣ ባለ ጊዜ የዘላለም ሕይወት የለውም ባለ ጊዜ ይሄ ነገር አስጨናቂ ነው ካሉ በኋላ ጴጥሮስ የተናገረውን ነግሮናል እና ብዙዎች ግን ኢየሱስን ከዛ ጊዜ በኋላ መከተል እንደተዉ አመላክቶናል። እና እግዚአብሔር ራሱን ካልገለጠልን በቀር ማንም ጌታን ሊረዳ እንደማይችል አጽንኦት ሰጥቶልናል። እግዚአብሔርን ስለ እሱ አመሰግናለሁ። ይህ ትምህርታችን በታምሬ ሲነገር እኔ አልከሰርኩም፣ ባገለገልኩት አገልግሎት በሰው ልብ ውስጥ ሊኖር የሚችል ቁም ነገር ከእግዚአብሔር የተነሳ ኖሯል ብዬ ለማንሳት አቅም አግኝቻለሁ የታምሬን ገለጻ በመስማት። በነገራችን ላይ ለ2 ሳምንት የመጋቢዎች ቢሮ በዚህ ቦታ ላይ የራሱን ፕሮግራም ያደርጋል። ከዛ በኋላ ደግሞ ተመልሼ እመጣለሁ። መጋቢዎች በፈቀዱልኝና ባለፈው ባሰብነው ሂደት የኢትዮጵያ ኦርቶዶክስን አስተምህሮ በወንጌላውያን ዘንድ በተሐድሳውያን ዘንድ ያለውን ታሪካዊ ዳራ ከ8 እስከ 10 ሳምንት ለሚሆን የጠነከረ ዝግጅት ይዞ ለመቅረብ እየተዘጋጀው ነው። እንድትጸልዩልኝ እፈልጋለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያንን ማንሳት ቀላል ነገር አይደለም። እኔ በአቅሜ ይችን መጽሐፍ የዛሬ 10 ዓመት ስጽፍ ጸረ ማርያሙ ማን ነው ብዬ ትንታኔ ያስቀምጫለሁ ከገጽ 17 እስከ 23። ያ ብቻ አይደለም። ቅድስት ማርያምና ማርያም ተኮር መገለጦች በኢትዮጵያ ካቶሊክና በኢትዮጵያ ኦርቶዶክስ ቤተክርስቲያን በማለት ከገጽ 53 እስከ 61 አስቀምጫለሁ። ቅኝተ መጽሐፍተ ኑፋቄ በማለት ከገጽ 79 እስከ 86 አንስቻለሁ። አነጋጋሪ አወያይ ነገሮችን በሚቀጥሉት ጊዜዎች ከዚህ በጠነከረ መንገድ የምንሰራበትን እና ልንደርሳቸው የሚገቡትን ሰዎች በትክክል እንድናቅ እየሰራሁ ነው። ጸሎታችሁን እፈልጋለሁ። ተሳስቼ ነበር የሚለው መጽሐፌ የሚያነሳው ስለ ሌላ ነገር አይደለም። በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ የነበረኝ የተሳሳተ ግንዛቤ ምን ነበር የሚለውንም በዋናነት የሚያስተናግድ ነው። እንግዲህ ኢየሱስ የሕይወት ምንጭ ነው ብሎናል። የዘላለም ሕይወት እንዳላችሁ ታውቁ ዘንድ ተጽፏል ብሎናል። ሁለተኛውና ሶስተኛው የዮሐንስ መልእክትስ? ይህን ደግሞ በግሩም ሁኔታ የተዘጋጀልን ወንድም ያበበ ጸጋዬ ነው እና ጊዜ ሳላባክን አቤን ወደዚህ ጋብዛለሁ።
ሐዋርያ ዮሐንስ ሁለቱን መልእክቶቹን ያስተላልፈው ለግለሰቦች እንደሆኑ ነው የምናየው እና በተለይ ሁለተኛው ዮሐንስ ላይ በስም ያልተገለጸች ያው በጾታዋ ሴት እንደሆነች እናያለን። በዚህ መልእክት ላይ ይቺ ሴት ለቤተሰቦቿ በቤቷ አምልኮ ታደርግ እንደነበረ ነው የምናየው እና ለዚህም ለእግዚአብሔር ሕዝብ በሯን ክፍት ያደረገች ሴት ነበረች። ሐዋርያው ቢያንስ ለእነዚህ አማኞች ሶስት መሰረታዊ የሆኑ ነገሮችን አደገኛ የሚባሉትን ለአማኞች ጥንቃቄ እንዲያደርጉ ነው የሚያሳስበው። ከነዛም ውስጥ አንዱ ያወቁትን እውነት ማድረግ ነው፣ መተግበር ነው፣ በሕይወታቸው መኖር ነው። ሁለተኛው የተገበሩትን ወይ የሚኖሩበትን ሕይወት ደግሞ መጠበቅ እንዳለባቸው ነው። ወይም ይሄ defense የምንለው ማለት ነው፣ ወይም መከላከል። ሶስተኛው ደግሞ ከእውነት ጠርዝ ማለት ከእውነት ውጪ ከመኖር ራሳቸው እንዲጠብቁ ነው ሐዋርያው የሚያሳስባቸው። ወደ ሶስተኛው ዮሐንስ ስንመጣ በስም የተገለጸ ነው። ጋይዮስ ይባላል።
ይሄ ሐዋርያ የልብ ጓደኛ የተመሰከረለት ወይም ደግሞ ቤተሰባዊ በሆነ መንገድ ነው ሐዋርያው ጋይዮስን የሚናገረው። ጋይዮስን ሐዋርያው በጣም በሕይወቱም ወይም ደግሞ በኑሮም በቤተክርስቲያን ባለው አገልግሎቱ በተመለከተ በሕይወቱ የእግዚአብሔርን ቃል በአጽንኦት እንዲኖር ሲያበረታታው ነው የምናየው። ቢያንስ በአራት ነገሮችም ማለት ነው። አንደኛው በእውነት መመላለሱ እንዲቀጥል፣ ሁለተኛው ያወቀውን እውነት እንዲወግን፣ ሶስተኛ በእውነት ለእውነት መስራቱን እንዲቀጥል፣ አራተኛ ለእውነት መመስከሩ እንዲቀጥል ነው። ሐዋርያው ለጋይዮስ እነዚህን አራት ነገሮች ሲናገር ሁለት ሰዎችን ነው የሚያስቀምጠው። አንደኛው የ heresy ወይም ደግሞ የስህተት ትምህርቱ ያልተገለጸ ግን ቤተክርስቲያን እንደራሱ company አድርጎ የያዘ ዲሜጥሪዮስ የተባለ ሰውን በተመለከተ ከዚህ ክፉ ሰራተኛ እንዲጠበቅና በተለይ የሐዋርያትን ትምህርት በተመለከተ የሚቃወም ሰው ነው። ሌላው የእግዚአብሔር ሰው የሆነው ዲሜጥሪዮስ እንደዚህ አይነት ሰዎችን ደግሞ በእንግድነት በመቀበል አብሯቸው እንዲተባበር ያበረታተዋል። በሁለተኛው መልእክት ላይ የምናየው አብዛኛው ሐዋርያት አጽንኦት የሰጠው እውነትና ፍቅርን ሲሆን በሶስተኛው ዮሐንስ ላይ ደግሞ ሐዋርያው ዮሐንስ አጽንኦት የሰጠው ክፉን አትምሰሉ፣ በተለይ የዲሜጥሪዮስ አይነት ሰዎችን ጥንቃቄ አድርጉ ነው። ሌላው ሁለተኛ እንደ ዲሜጥሪዮስ አይነት የጌታ ሰዎች ለእውነት የሚናገሩ ለወንጌል በጣም የሚተጉትን ደግሞ በእንግድነት በመቀበል ለእግዚአብሔር ስራ አብራችሁ ተባበሩ የሚል ነው። አመሰግናለሁ።
እግዚአብሔር አበበን ለቤዛ ባፕቲስት ቤተክርስቲያን ስለሰጠ ጸጋውን ስለምንካፈል በአንተ በጣም ደስተኞች ነን። ያለውን ሁሉ ለማካፈል ሁል ጊዜ ዝግጁ ነው። ከጉድለቱ ለእኛ የሚበጀውን ነገር ሁሉ በማድረግ ምሳሌያችን ነው አበበ። ስለዚህ ሁለት መጽሐፍቶችን በጥቂት ደቂቃ ውስጥ በሚገርም ሁኔታ አድርሶናል። ዋና ዋና ነገሮችን ነው የገለጸልን። ጊዜን መጠቀም የሚለውን ነገር ትርጉም በሚሰጥ መንገድ ነው ያቀረበው። አንድ ሰዓት ትልቅ ሰዓት ነው። ያንን 60 ደቂቃዎች በአግባቡ ለመጠቀም የምንችልበትን ስልት በአቅርቦቱ አሳይቶናል። ሁለቱም ለግለሰቦች የተጻፉ መልእክቶች እንደሆኑ ነግሮናል። በእውነትና ለእውነት እንዲኖሩ በሁለቱም መልእክቶች ውስጥ ዮሐንስ አጽንኦት እንደሰጠው ነግሮናል። በተለይም ደግሞ እውነትና ፍቅር በኩል አቅም አማኞች ሊረዱት እንደሚገባ አሳይቶናል። በሶስተኛው መልእክት ላይ በተለይ ደግሞ ክፉን አትምሰሉ የሚለውን አጽንኦት በመስጠት ዮሐንስ መልእክቱን እንዳስተላለፈ ነግሮናል። እንግዲህ በእነዚህ ሁለት ወንድሞች አማካኝነት ሰባቱ ምዕራፎች ተከልሰዋል። ሰባቱ ምዕራፎች እንደገና ተዋውቃቸዋል። ዛሬ እንኳን የመጣችሁ ሰዎች ሳታተርፉ አትቀሩም የሚል እምነት አለኝ። ከዚህ ወጥቼ በኋላ የማገለግለው 4 ኪሎ አማኑኤል ህብረት ነው። ሌላ ነገር ልሰብክ አልሄድም። የአንደኛ ዮሐንስ መልእክትን አጠሪራ በተለይ እርስ በርሳችሁ ተዋደዱ የሚለውን አጽንኦት ሰጥቼ ለማቅረብ ነው እግዚአብሔር ያደፋፈረኝ። እርስ በርስ መዋደድ በሶስቱም መልእክቶች ውስጥ ቅልብጭ ብሎ የተቀመጠ እውነት ነው። እርስ በርሳችን እንዋደድ ዘንድ ይሄ በዮሐንስ መልእክት ውስጥ የተላለፈው እርስ በርስ መዋደድ፣ መተቃቀፍ፣ መነካካት፣ በተያየን ጊዜ እንደው ያላንተ አይሆንልኝም በሚል የፍቅር ቃልን መለገስ ጋር ምንም ግንኙነት የለውም። እሱ በዓለም ሁሉ ያለ ባህላዊ እሴት ነው። ክርስቲያኖች ግን የተገለጠላቸው እና ደቀ መዝሙር የሆኑ ሊገለጡ የሚችሉት በአንድና አንድ መንገድ ነው። እርስ በርሳቸው በመዋደድ።
በመዋደድ፣ እርስ በርስ መዋደድ በጣም በጣም ጥልቅ ነገር መሆኑን እኔ በግሌ ተረድቻለሁ። በእነዚህ መልእክቶች ውስጥ በተለይም የዮሐንስ ወንጌልን አያይዘን ደግሞ ስናጠና ዮሐንስ ወንጌልም ዮሐንስ ራእይም በሐዋርያው ዮሐንስ የተጻፉ መጽሐፍት ናቸው። ትናንት በነበረን የመጽሐፍ ቅዱስ ጥናት እርስ በርስ መዋደድ በወንድሞች መካከል በእህቶች መካከል ምንድን ነው የሚለውን ሲገልጥልን ዮሐንስ ወንጌል ምዕራፍ 15 አብይ ነው እያስጠናን ያለው። ልክ ክርስቶስ ሕይወቱን አሳልፎ እንደሰጠ ለወንድሞቻችንም ሕይወታችንን አሳልፈን እንድንሰጥ ነው የነገረን። መልእክቶቹም ይህን ነው የሚሉት እና የእኛ መነሻ ቦታ ቤዛ ባፕቲስት ቤተክርስቲያን ናት። አንድ ሰው አንድ አጥቢያ ቤተክርስቲያን ነው የሚኖረው። ደባል ቤተክርስቲያን ሊኖረው አይፈቀድለትም። በየቦታው እየሄደ መጠባበቂያ የሚይዝበት ነገር የለም። አባል በሆነበት ይገኛል። በዛ ህብረት ውስጥ እያንዳንዱ እርስ በርሱ የሚተዋወቀው አንዱ ለሌላው የሚኖርበትን ክፍተቶቹን፣ ጸጋዎቹን የሚያካፍልበትን ሁኔታ የሚያይ አቅም ሲኖረን ያኔ ደቀ መዝሙር የሚለው ይኖረናል። ይሄን እያጣን ይሄን እያጣን ከሄድን ግን ኑሯችን በጨለማ ስለሆነ ብርሃን ከኛ ጋር ግንኙነት የለውም። ስለዚህ የኃጢአት ጉዳይ በጣም serious issue ነው ማለት ነው። ዮሐንስ ወንጌል፣ ዮሐንስ መልእክት ስለ ኃጢአት እየነገረን ስለ ህብረት ነው የነገረን እና በቤዛ ባለፉት ዛሬን ጨምሮ 13 ሳምንቶች ከዮሐንስ መልእክቶች ጋር እንድንቆይ ደስ የሚል ጊዜ እንድናሳልፍ እግዚአብሔር ስለረዳን ደግሜ እግዚአብሔርን አመሰግናለሁኝ።